የጌታችን የኢየሱስ ክርስቶስ ምጽአት ቅርብ ነው። እንደዛ የሚያስደስት ነገር በታሪክ ውስጥ፣ በምድር ታሪክ ብቻ አይደለም፣ በዓለማት ታሪክ፣ በሰማይም በምድርም ሆኖ የማያውቅ ነገር ነው የሚከሰተው። ባለፈው እዚህ በነበርኩበት ጊዜ የስድስቱን ማህተሞች ጉዳይ አንስተን ስንወያይ ነበር፣ ትዝ ይላችሁ እንደሆነ። እና በዛም አጋጣሚ አምስተኛውን ካለፍን በኋላ ስድስተኛው ላይ ታላቅ የመሬት መንቀጥቀጥ እንደነበረ፣ የጌታችን መምጫ ምልክት የሆኑት ነገሮች እንደተከሰቱ፣ ታላላቅ ሰዎች ታናናሾችም የመሸሽ ዝንባሌ እንዳሳዩ፣ ማን ከቁጣው በዙፋን ላይ ከተቀመጠውና ከበጉ ቁጣ ማን ሊጠብቀን ይችላል ብለው እንደተረበሹ ታስታውሳላችሁ። ምዕራፍ 7 ላይ ባለራእዩ አቅጣጫ ይቀይራል። እንግዲህ ስለዛ ነውጥ፣ ስለዛ አስቸጋሪ ጊዜ፣ ክርስቶስ በሚገለጥበት ጊዜ ስለሚሆነው ነገር ከተናገረ በኋላ ለምንድን ነው በዚህ መንገድ አቅጣጫ የሚቀይረው የሚለውን ጥቂት አብረን እናያለን። አሁን ወደ ተነበበው ወደ ራእይ ዮሐንስ ምዕራፍ 7 እንሂድና ከቁጥር 1 ጀምሮ ያለውን ስናይ አንድ ላይ ምን ይላል? ከዚህ በኋላ አራት መላእክት በአራቱ የምድር ማዕዘኖች ቆመው አየሁ። እነርሱም ነፋስ በምድር ወይም በባህር ወይም በማንኛውም ዛፍ ላይ እንዳይነፍስ አራቱን የምድር ነፋሶች ያዙ። ከዚያም የሕያው አምላክ ማኅተም ያለው ሌላ መልአክ ከምስራቅ ሲመጣ አየሁ። እርሱም ምድርንና ባህርን ለመጉዳት ሥልጣን የተሰጣቸውን አራቱን መላእክት በታላቅ ድምፅ እንዲህ አላቸው፣ በአምላካችን አገልጋዮች ግንባር ላይ ማኅተም እስከምናደርግባቸው ድረስ ምድርን ወይም ባህርን ወይም ዛፎችን አትጉዱ ይልና ከዛ በኋላ የታተሙትን ቁጥር ሰማሁ ይላል። ስንት ነበሩ? 144,000። ነገዶቹን ከዘረዘረ በኋላ ቀጥሎ ነጭ ልብስ የለበሱ እጅግ ብዙ ሕዝብ አየሁ ይላል። እነዚህ ሰዎች በዙፋኑና በበጉ ፊት ቆመው ነበር። ማንም ሊቆጥራቸው የማይችል ከየት የወጡ? ቁጥር 9 ላይ ከሕዝብ፣ ከነገድ፣ ከወገን፣ ከቋንቋ ሁሉ እጅግ ብዙ ሕዝብ ቆመው ነበር ይላል። አሁንም ነጭ ልብስ ለብሰው እንደነበረ ከተናገረ በኋላ የዘንባባ ዝንጣፊ በእጃቸው ይዘው በታላቅ ድምፅ ሲዘምሩ ሰማ፣ ሲጮሁ ሰማ። ምን ሲሉ? ማዳን በዙፋኑ ላይ የተቀመጠው እግዚአብሔር አብ ማለት ነው፣ የአምላካችንና የበጉ ነው። ከዚያም መላእክቱም ሁሉ በዙፋኑና በሽማግሌዎቹ በአራቱም ሕያዋን ፍጡራን ዙሪያ ቆመው ነበር። እነዚህ ሁሉ በግንባራቸው ተደፍተው ለእግዚአብሔር ሰገዱ። እነሱም የውዳሴ መዝሙር ካቀረቡ በኋላ ከሽማግሌዎቹ አንዱ ወደ ዮሐንስ ዞሮ እነዚህ ነጭ ልብስ የለበሱት እነማን ናቸው? ከወዴትስ መጡ? ብሎ ጠየቀኝ ይላል። ዮሐንስ ነገሩ አልገባኝም፣ ጌታ አንተ ታውቃለህ አልኩት ይላል። እርሱም ምን አለ? እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም በበጉ ደም አጥበው አንጽተዋል። ስለዚህም በእግዚአብሔር ዙፋን ፊት ሆነው ቀንና ሌሊት በመቅደሱ ያገለግሉታል። በዙፋኑም ላይ የተቀመጠውን ድንኳኑም በላያቸው ይዘረጋል። ከእንግዲህ ወዲህ አይራቡም፣ ከዚህም በኋላ አይጠሙም። ፀሐይ አይመታቸውም፣ ሐሩሩም ሁሉ አያቃጥላቸውም። ምክንያቱም በዙፋኑ መካከል ያለው በግ እረኛቸው ይሆናል፣ ወደ ሕይወት ውሃ ምንጭም ይመራቸዋል። እግዚአብሔር እንባን ሁሉ ከዓይናቸው ምን ያደርጋል? እሺ፣ እንዴት ነው ከስድስተኛው ማህተም የመሬት መናወጥ ካለበት ብዙ ሰዎች ተሸብረው ፈርተው ከእግዚአብሔር ለማምለጥ እየሞከሩ በነበሩበት ወቅት አሁን ደግሞ እነዚህን 144,000 የተባሉትን በኋላ ደግሞ ቀና ብሎ ሲመለከት ከቁጥር በላይ የሆኑትን እነዚህን ሰዎች ከዙፋኑ መሸሽ ሳይሆን ዙፋኑ አካባቢ ብቻ መሆን ነው አይደል? ዋና ሙያቸው አይደለም። ስለዚህ ሁለቱ ተያያዥ ናቸው ማለት ነው። ብዙ ጊዜ ነቢያት በሚተነብዩበት ጊዜ ኢሳይያስን መውሰድ ትችላላችሁ፣ ሕዝቅኤልን መውሰድ ትችላላችሁ፣ ኤርሚያስ፣ ነቢያት በሙሉ ሊመጣ ያለውን ነገር ካዩ ባዩበት አይን መናገር ይጀምራሉ። ብዙ ጊዜ የሚያዩት የእስራኤል ታሪክ መጨረሻ አካባቢ፣ የይሁዳ ሕዝብ መጨረሻ አካባቢ የሚታየው በጎ ነገር ነበር ወይስ መጥፎ? መጥፎ ነው፣ መጥፎ ነው። ያንን ይናገሩና ግን ዞር ብለው ደግሞ ስለሚመጣው ተስፋም ይናገራሉ። አስተውላችኋል? ይሄንን ነቢያት ላይ ሁል ጊዜ ይሄ አይነት አካሄድ አለ። እየመጣ ያለውን ቸነፈር፣ መቅሰፍት፣ ችግር፣ እልቂት በተናገሩበት አፍ ከዛ ተመልሰው እግዚአብሔር ግን በዚህ ሁሉ አይረታም፣ አይሸነፍም። እግዚአብሔር ምን ያስቀራል? ቅሬታዎቹን ይመልሳል፣ ይሰበስባል፣ ወደዚህም ቦታ ይመልሳቸዋል፣ ያመጣቸዋል፣ ያቋቁማቸዋል። ከዛም አልፈው ደግሞ የሚናገሩት ነገር ነበር። እነሱ ብቻ ሳይሆኑ እዚህ የሚመጡት በምድር ላይ ያሉ ሁሉ ነገስታት ሁሉ መጥተው የሚያመልኩት የት ነው ይላል? በኢየሩሳሌም ነው ይላል። አይደለም? እነ ሚኪያስ እነ ኢሳይያስ። ይሄንኑ ሐሳብ ነው ዮሐንስ እዚህ እየደገመው ያለው። ግልጽ ነው። አሁን ግን አድማሱ ሰፍቶ ስለ ምድር በሙሉ ነው እየተናገረ ያለው። በምድር ላይ ሊመጣ ያለው ነገር አስጨናቂ ነው። ቁጥር 1 ላይ ስናይ አራት መላእክት በአራቱ የምድር ማዕዘኖች፣ አራቱ አቅጣጫዎች ማለት ነው፣ ቆመው ነው ያየው። ከዛም ደግሞ ነፋስ የሚል ነገር አለ። ነፋሱን ከለቀቁት ብዙ ነውጥ የሚመጣ ብዙ ችግር የሚመጣ ይመስላል። እንዳልኩት ቅድም ይሄ ስለ ኢየሩሳሌም ሳይሆን እየተናገረ ያለው የኢየሩሳሌምን የእስራኤልን ታሪክ አሁን ወደ ምድር ሁሉ አሰፋው ማለት ነው። አዲስ ኪዳን እንዲህ ነው አይደል ያደረገው? የአይሁዶችን ለእኛ ብቻ ብሎት የነበረውን ተስፋ ለዓለም ሁሉ እንዳዳረሰ በወንጌል ግልጽ ነው አይደል? ከአዲስ ኪዳን ሮሜን ስናጠና ወንጌላትን ክርስቶስን የተናገረውን ስንመለከት ማለት ነው። ይሄ ግን እንደው አዲስ ፈሊጥ ነው ወይ ራሳቸው እነዚህ የአዲስ ኪዳን ሰዎች የፈጠሩት ነው እንዳይባል መሰረቱን ሄደን ስናይ እግዚአብሔር ሰውን በመልኩ በአምሳያው እንደፈጠረ ዘፍጥረት ምዕራፍ 1 ቁጥር 29 ላይ ይናገራል። አይደለም እንዴ? ኃጢአት ከገባ በኋላ ኃጢአት እየተራባ እየተስፋፋ በሄደበት ጊዜ ደግሞ ኖህን እንደለየው፣ ኖህ ደግሞ የሁላችንም አባት ነው። ልክ ነኝ? ከኖህ በኋላ ኖህ ከውሃው ጥፋት ከእልቂቱ በኋላ ከዛ ከጎርፉ የተረፉትን ሰዎች እግዚአብሔር ሁላቸውንም ተሸክሞ ቢሄድ ደስ ይለው ነበር። ነገር ግን ከነዛ ውስጥ እግዚአብሔርን ለማድመጥ እግዚአብሔርን ለመስማትና እግዚአብሔርን ለመታዘዝ ፍላጎት የነበራቸው ሁሉም አልነበሩም። የባቤል ግንብ ተፈጠረ። ከዛ በኋላ እግዚአብሔር ዓለምን እሺ ብሎ ትቶ መንገዳችሁን ተከተሉ ብሎ ማንን ጠራ? ምዕራፍ 12 ላይ፣ ዘፍጥረት ምዕራፍ 12 ላይ ማንን ጠራ? ቀላል ነው፣ አይዟችሁ። አብርሃምን። አብርሃምን ደግሞ ምን በአንተ አማካይነት ማንን ነው ባርካለሁ ያለው? በዘርህ ማንን? ዓለምን በሙሉ አይደለም እንዴ? ስለዚህ ዓለም በሙሉ የሚለው ደግሞ የደረሰው መቼ ነው? ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ እኔ ከምድር ከፍ ካልኩ ጊዜ ማንን ነው ስባለሁ ያለው? አይሁዶችን። ሁሉንም ሁሉንም ማንም ሳይቀር ወደ ጌታ ኢየሱስ ክርስቶስ ይሳባል። ለዛ ነው እዚህ ያለ ነው። በነገራችን ላይ አይደለም ማን አሰበን እኛን? ወንጌልን ሲጽፍ ማቴዎስ አላሰበንም በእርግጠኝነት። ጳውሎስ ሮሜን ሲጽፍ አላሰበንም። ባለራእዩ ዮሐንስ በጳጥሞስ ደሴት ላይ ሆኖ ይህንን ሲጽፍ እኔ እናንተን አላሰበን። ያሰበን ማን ነው? እግዚአብሔር ነው። ስሙ የተባረከ ይሁን። መንፈስ ቅዱስ ነው ያሰበን። ለነሱ ይሄ ነገር መጻፍ አለበት፣ መቀመጥ አለበት። ምክንያቱም የገባውትን ቃል አያችሁ፣ እግዚአብሔር እንደ ሰው አይደለም። እግዚአብሔር ጊዜ ይወስዳል፣ ግን አያረፍድም። በጊዜ ሁሉን ነገር ይፈጽማል። የጊዜ ወሰኑ ግን የሰው ጊዜ አይደለም። 5 ደቂቃ 2 ደቂቃ እዛች ማይክሮዌቭ ውስጥ ወርወር አድርገን በ30 ሰከንድ የምናቃጠለው ምግብ አይነት አይደለም የእግዚአብሔር ስራ። ተግባባን? ጊዜ ይወስዳል። ለዛ ነው ሰው የሚሰለቸው። እግዚአብሔር ዳተኛ ሊመስል ይችላል በሰው ሂሳብ። እኛ ግን በችኮላ ገብተን ብዙ የምናበላሸው የምናጨማልቀው ነገር አለ። አብርሃምም ሳይቀር ተስፋውን እንደመጠበቅ እስቲ በሌላ መንገድ ይሄ ነገር ይሆን ይሆን እንዴ ብሎ እስከ ዛሬ ድረስ የደረሰ ትሩፋት ትቷል። ያን ጊዜ የተሰራው ነገር። ለማንኛውም እሱን ለመናገር አይደለም እዚህ የመጣሁት። ወደ ራእይ ምዕራፍ 7 እንመለስና እነዚህን ነፋሳት በምድር ወይም በባህር ይላል። ስለዚህ ሁሉንም ያጠቃለለ ሁሉንም ያካተተ ነው። ዝቅ ብሎ ከዛ ነገር ከቀውሱ የሚተርፉትን 144 ሺህ ሲናገር የተጠቀመበት ቋንቋ አይሁዶች የሚጠቀሙበት ቋንቋ ነው። 12 ነገዶች የማን ልጆች ናቸው? የያዕቆብ ልጆች ናቸው። ነገር ግን ዝቅ ብሎ ደግሞ ይሄ ሰማው ነው የሚለው፣ ቁጥራቸውን ሰማው ነው የሚለው። በኋላ ግን ያያቸው ሰዎች ከየት የወጡ ናቸው ይላል? ከወገን፣ ከቋንቋ፣ ከነገድ ሁሉ፣ ከምድር ሁሉ ማለት ነው። እሺ፣ ወደ እሱ ከመምጣታችን በፊት የነፋሱን ጉዳይ ጥቂት አብረን እንድናይ እፈልጋለሁ። እነዚህ መላእክት የእግዚአብሔር መላእክት ናቸው። የተሰጣቸው ትእዛዝ ምንድን ነው? በማንኛውም ዛፍ ላይ እንዳይነፍስ አራቱን፣ ይቅርታ፣ በምድር በባህር ወይም በማንኛውም ዛፍ ላይ እንዳይነፍስ አራቱን የምድር ነፋሶች የያዙ መላእክት ናቸው። እነዚህ ያንን ነፋስ የሚለቁበት ጊዜ እንዳለ የምናየው ቁጥር 2 ላይ ነው። የሕያው አምላክ ማኅተም ያለው ሌላ መልአክ ከምስራቅ ሲመጣ አየሁ። እርሱም እነዚህን ምድርንና ባህርን ለመጉዳት ስልጣን የሰጣቸውን አራቱን መላእክት በታላቅ ድምፅ ምን ይላቸዋል? በአምላካችን አገልጋዮች ግንባር ላይ ማኅተም እስከምናደርግባቸው ድረስ ምድርን ወይንም ባህርን ወይም ዛፎችን አትጉዱ የሚል ማሳሰቢያን የሰጠው። ይሄ ከምስራቅ የመጣው ማህተም ያለው መልአክ ጌታችን ኢየሱስ ክርስቶስ ራሱ ነው። ይህንን ትእዛዝ መስጠት የሚችለው፣ ለራሱ ማተም የሚችለው ጌታችን ኢየሱስ ክርስቶስ ነው። እሱን ሌላ ጊዜ ልናጠናው እንችላለን። የነፋሱ ትርጉም ግን ምን ማለት ነው? በመጽሐፍ ቅዱስ ውስጥ ነፋስ ብዙ ጊዜ ጥሩ ትርጉም የለውም። በተለይ ከአራቱ ነፋሳት ጋር የተያዘው ጉዳይ ማለት ነው። እንደዚሁ እንደ ዮሐንስ ራእይ አይቶ የነበረው ዳንኤል በምዕራፍ 7 ቁጥር 2 ላይ ሲናገር ዳንኤል እንዲህ አለ፣ አራቱ የሰማይ ነፋሳት ታላቁን ባህር ሲያናውጡት ሌሊት በራእይ አየሁ። ከዛስ እርስ በርሳቸው የማይመሳሰሉ አራት ታላላቅ አራዊት ከባህሩ ወጡ ይላል። እነዚህን አራዊት ሄዳችሁ በቅርበት መመልከት ትችላላችሁ። አስፈሪና አጸያፊ አራዊት ነበሩ። እነዚህን አራዊት ያጋለጠው፣ ወደ ምድር ያወጣው የአራቱ የሰማይ ነፋሳት በታላቁ ባህር ላይ ያካሄዱት ነውጥ ነው ብሎ መናገር ይቻላል። ያ እንቅስቃሴ፣ ያ ረብሻ ነው እነዚህን አራት አራዊት እንዲወጡ የሚያደርገው። ኤርሚያስ ምዕራፍ 49 ቁጥር 36 ላይ ምን ይላል? ከአራቱ የሰማይ ማዕዘናት በኤላም ላይ አራቱን ነፋሳት አመጣለሁ፣ ወደ አራቱም ነፋሳት እበትናቸዋለሁ፣ ከኤሌም የሚማረኩት የማይደርሱበት አገር አይገኝም ይላል። ስለዚህ አራቱ ነፋሳት ብሎ የሚናገረው እዚህ ላይ መልካም ነገር አይደለም ማለት ነው። አደገኛ፣ ሕዝብን ሊጨርስ የሚችል፣ ሰዎችን ወደ ምርኮ ሊያስገባ የሚችል፣ እጅግ በከፍተኛ ፍጥነትና ርቀት ሊበታተናቸው የሚችል ኃይል መሆኑ ይታያል። ጌታ ኢየሱስ ክርስቶስ ስለ ነፋስ አንድ የተናገረው ነገር እዚህ ላይ መደገም ያለበት ይመስለኛል። በማቴዎስ ምዕራፍ 7 ላይ ጌታችን ከተናገራቸው ምሳሌዎች መካከል በተለይ አሁን ለዚህ ለምንነጋገርበት አርዕስት በደንብ የሚገጣጠም ጉዳይ አለ። ቁጥር 24 ላይ፣ ማቴዎስ ምዕራፍ 7 ቁጥር 24 ላይ ሁላችንም የምናውቀው የእግዚአብሔር ቃል ነው። ምን ይላል? እንግዲህ ይህን ቃሌን ሰምቶ በተግባር የሚያውል፣ እዛ ላይ እንድናሰምር እፈልጋለሁ። እንግዲህ ይህን ቃሌን ሰምቶ ምን የሚያደርግ? በተግባር የሚያውል ቤቱን በምን ላይ የሰራ ብልህ ሰው ይመስላል ይላል? በአለት ላይ ወይም በድንጋይ ላይ። ከዛስ ቁጥር 25 ዶፍ ወረደ፣ ጎርፍም ጎረፈ፣ ከዛስ ነፋስም ነፈሰ፣ ያንን ቤት መታው፣ በአለትም ላይ ስለተመሰረተ አልወደቀም። ይህን ቃሌን ሰምቶ በተግባር የማያውለው ግን ቤቱን በአሸዋ ላይ የሰራን ምን አይነት ሰው? ሞኝ ወይም ሰነፍ ሰው ይመስላል። አሁንም ዶፍ ወረደ፣ ጎርፍ ጎረፈ፣ ነፋስም ነፈሰ፣ ያንን ቤት መታው፣ ቤቱ ወደቀ፣ አወዳደቁም ታላቅ ወይንም የከፋ ነበረ ይላል። ስለዚህ ወገኖች ነፋስ ሊመጣ ነው ማለት ነው። ግልጽ ነው። አዎ፣ ያ ነፋስ ከመምጣቱ በፊት በሁለቱ ቤቶች መካከል ያለው ልዩነት ይታወቃል? አይታወቅም። ምክንያቱም ልዩነታቸው መሰረታቸው ነው። አይደለም? የስነ ህንፃ እውቀት ያላቸው ሰዎች አሉ በመካከላችን። ምናልባት እነሱ ከኔ የተሻለ ሊያውቁ ይችላሉ። መሰረት ግን ወሳኝ ነው። አይደለም? ዝም ብሎ ላይ ላዩን ገረፍ ገረፍ አድርጎ፣ እንደውም ልጆቻችን የሚሰሙት የህፃናት ታሪክ በድራማ መልክ የቀረበ አለ እና ህፃናቱ ይነጋገራሉ። ኦ የኔ አባት እኮ ቤት እየሰራ፣ ኦ የኔም አባት ቤት እየሰራ ነው። እኩል ጀምረው የአንደኛው አባት ቀድሞ ይጨርሳል። ያንተ አባት አሁንም መሰረት እየሰራ ነው እያለ ልጆች የሚበሻሸቁት ነገር የለም። የማን አባት ይበልጣል፣ የማን እንደዛ አይነት ነገር። በጣም ቆየ መሰረቱ ላይ፣ አሁንም እዛው መሬት ውስጥ ነው ወይ ብሎ ሲተች ነበር። በኋላ ግን የዛን ነገር ወሳኝነት ጎርፍ ሲመጣ፣ ነፋስ ሲመጣ አሳየ። በራእየ ዮሐንስ ምዕራፍ 7 ላይ የተጠቀሰው ነፋስ በሚመጣበት ጊዜ የሰዎች እውነተኛ ባህሪ ይጋለጣል። እደግመዋለሁ። ይሄ ራእይ ዮሐንስ ላይ የተጠቀሰው አሁን እግዚአብሔር የያዘው ነፋስ ሲለቀቅ እውነተኛው የሰዎች ባህሪ ግልጽ ይሆናል። ክርስቶስ ያለው እንግዲህ ቃሌን ሰምቶ ምን የሚያደርግ፣ በተግባር የሚያውል ወይም የሚያደርግ፣ ቃሉን ከራሱ ጋር አዋህዶ በተግባር የሚያውል ሰው ቤቱን በአለት ላይ የሰራ ብልህ ሰው ይመስላል። በሌላ አነጋገር ነፋሱ በሚመጣበት ጊዜ አይጎዳውም ማለት ነው ያንን ሰው። እዚህ ጋር ራእይ ዮሐንስ ላይ እየተናገረ የነበረው ነገር ምንድነው? አራቱን መላእክት ያላቸው፣ በታላቅ ድምፅ ያላቸው ምንድነው? በአምላካችን አገልጋዮች ግንባር ላይ ማተም እስከምናደርግባቸው ድረስ ምድርን ወይንም ባህርም ወይም ዛፎቹን አትጉዱ። ከዛ በኋላ ይቻላል ማለት ነው። ግልጽ ነው ከንባቡ። አንዴ ከታተሙ በኋላ ነፋሱ ቢለቀቅም እነዚህን አይጎዳቸውም። እንደማይጎዳቸው የምናውቀው ደግሞ መጨረሻ ላይ ከ24ቱ ሽማግሌዎች አንዱ ዮሐንስን እነዚህ ማን ናቸው ሲል፣ አንተ ታውቃለህ ሲለው ከምን ውስጥ የወጡ ናቸው ይላል። ከታላቁ መከራ። ከአሁን በኋላ ችግር የደረሰባቸው ሰዎች እንደሆኑ የምናውቀው ምንድን ነው? ከአሁን በኋላ እግዚአብሔር በላያቸው ላይ ድንኳኑን ይዘረጋል። ከእንግዲህ ወዲህ አይራቡም፣ አይጠሙም፣ ፀሐይ አይመታቸውም፣ ሐሩሩም ሁሉ አያቃጥላቸውም። እግዚአብሔር እንባን ሁሉ ምን ያደርጋል? አዎ፣ የወጡት ከምንድን ነው? ከታላቁ መከራ። ስለዚህ ነፋሱ መከራው ነው ማለት ነው። ግልጽ ነው። የሚመጣው ፈተና ነፋሱ እሱ ነው ማለት ነው። ጌታ ኢየሱስ ክርስቶስ ያንን ነገር ለመቋቋም ደግሞ የሰጠን መንገድ ምንድን ነው? ቀላል ነው። ውስብስብ ነገር አይደለም። ቃሌን ሰምቶ በተግባር የሚያውል። ክርስትና መልኩን ይቀያይራል በየጊዜው። ትናንትና አንድ ጥናታዊ ፊልም ስመለከት ነበር፣ በአልጀዚራ የተሰራ፣ በአሜሪካ ያሉ ክርስቲያኖች ከእስራኤል ሀገር ጋር ስላላቸው ግንኙነት። እጅግ አስደናቂ ታሪክ ነው። እጅግ አስደናቂ ታሪክ ነው። በሁለት ክፍል የተሰራ፣ በማያምን ሰው የተሰራ ስለሆነ ውጭ ሆኖ እግዚአብሔርን የማያውቅ፣ መጽሐፍ ቅዱስን የማያውቅ ሰው በታላቅ አግራሞት እየተመለከተ እየተደነቀ የሰራው ጥናታዊ ፊልም ነው። ከፈለጋችሁ ልልክላችሁ እችላለሁ በኋላ ከጠየቃችሁኝ። ከዛ ግን የተገነዘብኩት ምንድን ነው? ክርስቲያኖች መስመር ለቀን ወጥተናል። ሙሉ በሙሉ መስመር ለቀን ወጥተናል። እየሄድንበት ያለው መንገድ ወገኖች እርግጠኛ ሁኑ፣ ትክክለኛ አይደለም። በክርስትና ስም፣ በእግዚአብሔር ስም የሚሰሩና የሚደረጉ ነገሮች፣ እየተከናወኑ ያሉ ነገሮች በሙሉ ወገኖቼ ትክክለኛ አይደሉም። ጌታ ኢየሱስ ክርስቶስ ይሄንን ምሳሌ የተናገረው ለማያምኑ ሰዎች ሳይሆን ለማን ነው? ለአይሁዶች። ለአይሁዶች። በዛ ሰዓት አይሁዶች እግዚአብሔርን ማምለክ ጀምረናል ካሉ ወደ 1500 ዓመት ሆኗል። ተመለከታችሁ? በዛ ውስጥ መስመር ሳቱ። ያነቡ ነበር የእግዚአብሔርን ቃል? አዎ። እየሰማችሁኝ ነው? ጌታ ኢየሱስ ክርስቶስ በምድር እያለ ጣዖት አምልኮ ነበር፣ በይሁዳ እየዞረ ጣዖታት አምልኩ ነበር የሚለው? እሱ ችግር የለም። እሱ ጠፋ እኮ፣ ብሉይ ውስጥ የነበረ ችግር ጠፋ። ሰንበት ያለ ማክበር ችግር ነበረ ብሉይ ውስጥ። ሰንበት ኧረ እባካችሁ ሰንበት አክብሩ ነበር ችግሩ አይደለም። እንደውም ከሱ በላይ እነሱ ጠንቃቃ ሆነው እሱን ይከሱት ነበር፣ አንተ በትክክል እያከበርክ አይደለም ብለው ማለት ነው። ተመልከታችሁ፣ ጭራሽ የእሱንም ነፍስ ካጠፉ በኋላ አስክሬኑ እዛ መስቀል ላይ እንዳይሆን በሰንበት ብለው እንኳን እንዲወርድ ያደረጉ በጣም ጠንቃቃ ሰዎች ክርስቶስንም ሲከሱ ወደ ጲላጦስ ቢሮ መግባት እንኳን በፋሲካ ምክንያት ያልደፈሩ ሰዎች ነበሩ። በአጭሩ ምንድነው? እነዚህ ሰዎች ከእኔና ከእናንተ የተለዩ አይደለም ለማለት ፈልጌ ነው። ግልጽ ነው። ክስ አይደለም። ዛሬ የምናገረው ነገሩ በሙሉ እኔንም ያጠቃለለ፣ እኔንም ያጠቃለለ ብቻ ሳይሆን በቀዳሚነት እኔን የሚመለከት ነው። ስለዚህ አይዟችሁ፣ አይዟችሁ። እኔ ይሄንን ሳነብ ፍርሃት ይይዘኛል። ለምን? ነፋስ ይታያል? ነፋስ ያየ ሰው አለ? አይታይም። ስራውስ አደገኛ ነው። አውሎ ነፋስ የሚባል አለ። በዚህ በመካከለኛው የሀገራችን እዚህ ይቅርታ፣ የአሜሪካን ሀገር በየጊዜው ወቅቱን ጠብቆ የሚነካካ ነገር አይደለም። ያ አውሎ ነፋስ እንደዚህ በአዙሪት የተሽከረከረ ሄዶ ሰፈሩን ግን ጥልጥሉን ብትንትኑን አውጥቶ ሰው ኃይል፣ መኪና ኃይል፣ ቤት ኃይል ሌላ አስመስሎ በአጭር ደቂቃዎች ውስጥ እንዳልነበረ አድርጎ ቦታውን ገለባብጦ ያልፋል። በዛ የነፋስ ኃይለኝነት ይታያል። በምድራችን ላይ እየመጣ ያለው ነገር የዚህ ነፋስ ኃይል መገለጫው ምንድን ነው? ሐዋርያው ጳውሎስ ለጢሞቴዎስ በመጨረሻው ዘመን ክፉ ጊዜ እንደሚመጣ እወቅ ካለ በኋላ ስለ ጥይት፣ ስለ ባሩድ ሽታ አይደለም የሚያወራው። ስለ ምንድን ነው የሚያወራው? ስለ ሰዎች ባህሪ፣ ስለ ሰዎች ባህሪ። ወገኖቼ፣ የእግዚአብሔርን ቃል ገልጠን ገለባብጠን ብናየው ብናነበው ውስጣችን ካልገባ፣ ድንጋዩ ልባችንን መቦርቦርና መሰርሰር ካልጀመረ ጥቅምና ዋጋ የለውም። ተግባባን? ጥቅምና ዋጋ የለውም። ውስጥ ካልገባ፣ ለውጥ ካላመጣ፣ እየመጣ ያለውን ነፋስ መቋቋም የሚያስችል ኃይል አይኖረንም። አራቱ የሰማይ ነፋሳት ታላቁን ባህር ሲያናውጡት ካየ በኋላ ዳንኤል ታሪክን የቀየሱ ታላላቅ አራዊት ወይም ታላላቅ መንግስታት ከባቢሎን ጀምሮ እስከ መጨረሻው እስከ ፍጻሜ ዓለም ድረስ በምድር የሚኖሩትን መንግስታት አየ። እነዚህ መንግስታት የሚተዳደሩበት ዘይቤ የእግዚአብሔር መንግስት አሰራር አይደለም። በምድር ያሉ ነገስታት ይላል ጌታ ኢየሱስ ክርስቶስ ሲናገር ሲረግጧችሁና ሲበድሏችሁ እንደ ውለታ ነው የሚቆጠረው ይላል። አይደለም እንዴ? ጌታ ጌታ የሚባሉት እንደዚህ አይነት ሰዎች ናቸው። የሚጋረፉ፣ በጡጫውም ለደም ለማፍሰስም የማይፈሩ ማለት ነው። የየት ሀገር እንደሆነ መጥቀስ አልፈልግም። የአንድ ሀገር መሪ ከሌላ ሀገር መሪ ጋር ቁጭ ብለው ሲያወሩ ቅድም ምን አወራችሁ ተብሎ ሲጠየቅ ያኛው አጎቱን በአየር መቃወሚያ እንዴት እንደገደለው ሲነግረኝ ነበረ ብሎ ይሄኛውም ሲያወራ ምንም አይነት ስሜት የለም ላዩ ላይ። ያኛውም ሲሳሳቁ ነበር የሚመስሉ፣ ስለ አየር ለውጥ ምናምን የሚያወሩ ነው የሚመስለው። የምድር መንግስታት የምድር ነገስታት የሚሄዱበት መንገድ የሰይጣን የጥፋት መንገድ ነው። በምድር ግን የእግዚአብሔር ቤተ ክርስቲያን ያንን የምትቃወም መሆን አለባት። ልክ ነኝ? ያንን የምትቃወም፣ ያንን እንዴት ነው የምትቃወመው ካላችሁኝ በጩኸት አይደለም። ጌታ ኢየሱስ ክርስቶስ ጮኸ በኃይል? አይ፣ በጩኸት አይደለም። ያንን የምንቃወምበት ሌላ መንገድ አለ። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ከቁጥር 14 ጀምሮ ሁላችንም እናውቀዋለን ይህንን ጥቅስ። ምን ይላል? ከማያምኑ ሰዎች ጋር አግባብ ባልሆነ መንገድ ምን አትሁኑ፣ አትጠመዱ። ጽድቅ ከአመፅ ጋር ምን ግንኙነት አለው? ብርሃንስ ከጨለማ ጋር ምን ህብረት አለው? ክርስቶስ ከቤልያል ጋር ምን ስምምነት አለው? የሚያምን ከማያምን ጋር ምን ህብረት አለው? የእግዚአብሔር ቤተ መቅደስ ከጣዖታት ጋር ምን ስምምነት አለው? እኛ እኮ የሕያው እግዚአብሔር ምንድነን? ቤተ መቅደስ ነን። እግዚአብሔርም እንዲህ ሲል ተናግሯል፣ ከእነርሱ ጋር እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸው ሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህ ከመካከላቸው ውጡ፣ ለእኔም የተለያችሁ ሁኑ ይላል ጌታ። እርኩስ የሆነውን ነገር አትንኩ፣ እኔም እቀበላችኋለሁ፣ እኔ አባት ሆናችኋለሁ፣ እናንተም ወንዶችና ሴቶች ልጆቼ ትሆናላችሁ ይላል ሁሉን የሚችል ጌታ። እግዚአብሔር የተመሰገነ ይሁን። እግዚአብሔር እያለ ያለው ሰው ጥሉ እያለ አይደለም። ሰው ጥሉ እያለ ነው እዚህ ጋር አይደለም። ሰዎችን ለመውደድ ከፈለጋችሁ ውጡ ከዓለም እያለ ነው። ግልጽ ነው። ሰዎች እንዲድኑ፣ ምድር እንድትለወጥ ከፈለጋችሁ፣ ብርሃን መሆን ከፈለጋችሁ፣ ጨው መሆን ከፈለጋችሁ ተለዩ፣ ውጡ። ከወጣችሁ በኋላ የኔ ትሆናላችሁ። እግዚአብሔር እንዲሁ ዓለምን ወደደ አይደለም እንዴ? ስለሆነ ምን አረገ? የገዛ ልጁን አንድያ ልጁን ምን አረገ? ሰጠ። መስጠቱ የሚመጣው ወደ እሱ ከተጠቃለልን በኋላ ነው። ግልጽ ነው። ለውጥ ማምጣት የሚቻለው በዛ መንገድ ነው። እነዚህን አራቱን ነፋሳት መቋቋም የሚቻለው ጌታ ኢየሱስ ክርስቶስ እንዳለው እውነተኛ እምነት ሲኖር፣ በእግዚአብሔር ላይ የተመሰረተ፣ እግዚአብሔርን በማወቅ የተመሰረተ፣ ከምድርና ከዓለም በመውጣት ላይ የተመሰረተ ለውጥ ሲኖር ነው። እነዚህ አራት ነፋሳት ፖለቲካዊ ትርጉምም አላቸው። እሺ፣ ይሄ ማለት እንግዲህ መጽሐፍ ቅዱስ አንዳንድ ጊዜ እኛ እንደምንለው ነገሮችን እንለያያለን አይደል? እንግዲህ ይሄኛውን ባንነጋገር ይሻላል ምናምን የምንለው ነገር አለ። ሃይማኖትና ፖለቲካ ይባላል ብዙ ጊዜ ለግል ነው። እኔም ፖለቲካ ውስጥ ገብቼ ለመፈትፈት ሳይሆን በምድር ላይ እየሆኑ ያሉት ነገሮች፣ እየተፈጠረ ያለው ነውጥ፣ አለመግባባት፣ ሰው ከሰው ጋር አብሮ መስራት እያቃተው የሄደው በምን ምክንያት ነው ካላችሁ እነዚህ ነፋሳት እየተለቀቁ ስለሆነ ነው። እውነተኛ ቅድም ያልኩት የሰዎች ባህሪ እየወጣ በመሆኑ ነው። የእግዚአብሔር ማህተም በአገልጋዮቹ ላይ ግን በሚሰፍርበት ጊዜ ለደህንነት የሚሆን ለውጥ ከመጣ በኋላ ምድር የእግዚአብሔርን እውነተኛ ባህሪ የምታይበት አጋጣሚ ታገኛለች። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ ሲጸልይ ትዝ ይላችሁ እንደሆነ ከስቅለቱ በፊት የጸለየውን ጸሎት እንመልከት። ከንፋሱ የሚጠብቀን ነገር ምንድን ነው የሚለውን ስናይ ቁጥር 12 ላይ፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 12 ላይ፣ እኔ ከእነርሱ ጋር ሳለሁ በሰጠኸኝ ስም ከለልኳቸው፣ ጠበቅኳቸው። የመጽሐፍ ቃል እንዲፈጸም ከአንዱ ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። ጌታ ኢየሱስ ክርስቶስ የሚናገርበት እርግጠኛነት ደስ ይለኛል። ምክንያቱም ራሴን ካየው፣ ወደ ውስጤ ካየው፣ የማይናወጥ፣ የማይሸበር፣ በነፋስ የማይንቀጠቀጥ፣ የማይናወጥ ነገር የለም። ክርስቶስ ግን ምን ይላል? እኔ ከእነርሱ ጋር ሳለሁ በሰጠኸኝ ስም ምን አረኳቸው? ከለልኳቸው፣ ጠበቅኳቸው። ከይሁዳ በስተቀር ማንም ሰው አልጠፋም ነበር። ቁጥር 16 ላይ ደግሞ ምን ይላል? እኔ ከዓለም እንዳልሆንኩ ሁሉ እነርሱም ከዓለም አይደሉም። ቃልህ እውነት ነው፣ በእውነትህ ምን አድርጋቸው? ቀድሳቸው። ወገኖች፣ ለመጠበቅ ከፈለግን፣ ለመዳን ከፈለግን፣ በዓለም እየሆነ ካለው ነገር ለማምለጥ ብቻ ሳይሆን ለሌሎችም እገዛ እርዳታ ለማድረግ የምንፈልግ ከሆነ መፍትሄው በክርስቶስ መጠበቅ፣ በክርስቶስ መከለል ነው። ጠለቅ ብለን እንየው ይሄን ነገር። በምኔ ከለልኳቸው፣ በምንድን ነው የከለልኳቸው የሚለው? በሰጠኸኝ ስም። በሰጠኸኝ ምን ስም። ስማችን ምንድን ነው? የምንጠበቀው፣ ከክፉ የምንድነው በእግዚአብሔር ስም ብቻ ነው። የእግዚአብሔር ስም ጽኑ ግንብ ነው። አይደለም? ማንም ሰው ወደ እግዚአብሔር ሸሽቶ በነፋስ የተወሰደ የለም። የአምላካችን ስም ጽኑ ግንብ ነው። ስማችን ግን ሌላ ከሆነ፣ ስማችን ዝናችን ከሆነ፣ ስማችን ትምህርታችን ከሆነ፣ ስማችን ገንዘባችን ከሆነ፣ ስማችን ትዳራችን ከሆነ፣ ስማችን ቤተሰባችን ከሆነ፣ ስማችን ዘራችን ከሆነ፣ ያ ነፋስ በሚመጣበት ጊዜ እንጠፋለን። ዛሬ ሰዎች እየቆሙበት ያለው ነገር አለት ስላልሆነ ነው ብዙ መንገጫገጭና መንገዳገድ ያለው። ምክንያቱም ከኛ በላይ ኃይል ያለው ግለሰብ ነው አሁን እየተሟገት ነው፣ እየተጋፋ ነው ያለው። ይህንን ስል ራሴ ፈጥሬ እንዳልሆነ ለማሳየት ወደ ራእይ ዮሐንስ ምዕራፍ 9 ስንሄድ ይህንኑ የአራቱን ነፋሳትና የአራቱን መላእክት ጉዳይ የሚያወሳ ነገር እናገኛለን። ምዕራፍ 9፣ ለወደፊት በነገራችን ላይ እድሉን ካገኘው የሰባቱን መለከቶችም መመልከት እንጀምራለን። ምዕራፍ 9 ቁጥር 13 ጀምሮ ምን ይላል? ስድስተኛው መልአክ መለከቱን ነፋ። በእግዚአብሔር ፊት ካለው በወርቅ ከተሠራው መሠዊያ ቀንዶች ድምፅ ሲመጣ ሰማሁ። ድምፁም መለከት የያዘውን ስድስተኛውን መልአክ በታላቁ ወንዝ ኤፍራጢስ የታሰሩትን ስንት መላእክት? አራት መላእክት ምን አድርጋቸው? ፍታቸው፣ ፍታቸው አለው። ከሰው ዘር አንድ ሶስተኛውን ምን እንዲያደርጉ? እንዲገሉ ለዚች ሰዓትና ዕለት እንዲሁም ለዚች ወርና ዓመት ተዘጋጅተው የነበሩት አራቱ መላእክት ተፈቱ። የሚገርማችሁ የፈረሰኛው ሰራዊት ብዛት ስንት እንደሆነ ይናገራል። እዚህ 220 ሚሊዮን አካባቢ ብሎ የ144 ሺው ጋር በንጽጽር እንዲታይ ማለት ነው። ሁለቱ ይመሳሰላሉ፣ መለከቶቹና ማህተሞቹ። እሱ ሌላ ጥናት ነው። ነገር ግን እዚህ ላይ እየተናገረ ያለው እግዚአብሔር ቁጥር፣ ይቅርታ፣ ምዕራፍ 7 ላይ፣ ራእይ ምዕራፍ 7 ላይ አራቱን ነፋሳት አትልቀቁ ነው የነበረው መልእክት። ልክ ነኝ? እዚህ ላይ ደግሞ መልእክቱ ምንድን ነው? ልቀቁ። ለምንድን ነው አሁን የሚለቀቁት? የመታተሙ ጊዜ አልቋል ማለት ነው። እግዚአብሔር የጊዜ ሰሌዳ አለው ወገኖች። ነገሮችን የሚሰራው በጊዜ ነው። ከዘፍጥረት ምዕራፍ 1 ጀምሮ አሳይቶናል። እግዚአብሔር የሆነ ነገር ጀምሮ አይተውም። በ7 ቀን ሁሉን ነገር ጨረሰ፣ ፈጸመ ይላል አይደል? የጎደለ ነገር ነበር? አልነበረም። እንዳልነበረ የምናውቀው ምንድን ነው? እግዚአብሔር ምን አለ? ሁሉ ነገር ምን እንደሆነ አየ? እጅግ መልካም እንደሆነ አየ። እግዚአብሔር ነገሮችን በጊዜ ነው የሚሰራው። በሕይወታችን ውስጥ ከልጅነታችን ጀምሮ ዲያብሎስ የሚያመጣቸው ተጽዕኖዎች አሉ። ወዳጆች፣ ሁኔታዎች፣ የምንሄድባቸው ቦታዎች። ያንን ዲያብሎስ ሲሰራ እግዚአብሔር በተቃራኒው ደግሞ ያንን የዛኛው ሚዛን እንዳይከብደን ወደ ብርሃኑ ደግሞ የሚስበን ሌሎች ሁኔታዎችና አጋጣሚዎች በሕይወታችን ውስጥ እየዘራ ይሄዳል። ነገር ግን ውሳኔ መወሰን አለብን። ግልጽ ነው። ማን መወሰን ያለበት? ሁለቱም እየታገሉ ነው። ትግሉና ጦርነቱን አይናችን ገልጠን ማየት ብንችል እጅግ አስፈሪ ነው ወገኖች። እነዚህ አራት መላእክት እነዛን ነፋሳት ሲለቁ የሚሆነው ነገር እጅግ አሰቃቂ፣ እጅግ አስቀያሚ ነው የሚሆነው። ለእኛ በመራራት ብንደክምም ብናንቀላፋም እግዚአብሔር ምን ይላል? አቆዩቴን ነገር ምን እስኪሆን ድረስ። ትዝ ይላችኋል በሉቃስ ወንጌል ላይ አንድ የአትክልት ስፍራ ላይ የሚሰራ ሰው አንዱን ዛፍ ቢለው ቢኮተኩተው ቢሰራው አላፈራም። ጌታው መጣና ምን አለ? ይሄ እኮ ብዙ ወጪ እኮ አውጥቷል፣ ይነቀል ሲል ምን አለ አትክልተኛው? ጊዜ ስጠኝ። ምን ስጠኝ እና ምን ላርግ? ማዳበሪያ ላርግበት፣ ሌላ ነገር ልሞክር። ወገኖች እግዚአብሔር እኛ ካልዳንን ተጠያቂ አይሆንም። ለእኛ ደህንነት ያልተከፈለ ያልተኬደ ርቀት የለም። አስተዋላችሁኝ? ቅድም ስንዘምር የቀራኒውን ነገር እግዚአብሔር ይባርከው ወንድም ፍስሐ ልክ መስቀሉን እንደው በደንብ እንድናይ በሚያረግ ዜማዎች ሐሳባችን ቀልባችን ወደ ክርስቶስ እንዲሄድ አደረገ በመንፈስ ቅዱስ እርዳታ። ትዝ ይለኛል ያ መድኔ ምን የሆነው አያችሁ፣ ጥል ሲመጣ አለመጣጣም፣ አለመግባባት እቤት ውስጥ ይመጣል። አላ ትዳር ላይ ያለ ልጆች ካለ ማህበረሰብ ላይ ሁሉ ቦታ አለ። ያ ነገር ሲመጣ ትዝ የሚለን ሌላ ሌላ ነገር ትዝ የሚለን ባለፈው እንዲህ ብሎኝ እንዲህ አድርጋኝ እንዲህ ተናግሮኝ አይደለም። መዝሙሩ ግን ምን የሚለው ምንድነው? ትዝ ይለኛል ያ መድኔ። አያችሁ፣ እሱን ፊት ለፊታችን እያስቀመጥን መዞር ካልቻለን፣ ጌታ ኢየሱስ ክርስቶስን ሁሌ ማየት ካልቻለን አራቱ ነፋሳት ውስጣችን ይለቀቃል። ራሳችን ከራሳችን ጋር ሰላም አይኖረንም። ከክርስቶስ ውጪ ሰላም የለም። አሁን ያለንበት ጊዜ ደግሞ ለየት ያለ ነው። ለየት ያለ ነው። ትንቢት መንፈስ ላይ ምን ይላል? ጊዜው እየደረሰ በሄደ መጠን የዲያብሎስ ጥቃቶች ኃይላቸውና ድፍረታቸው እየጨመረ የሚከሰቱበትም ጊዜ ፍጥነቱም እየጨመረ ይሄዳል። ይህንን ለመቋቋም ጎርፉን ማለት ነው፣ ነውጡን ማለት ነው። ይህንን ለመቋቋም ምን ያስፈልጋል? የጽሞና ጊዜ ያስፈልጋል ወገኖች። ቁጭ ብለን ማሰብ አለብን። ምንድን ነው አካባቢያችን እየሆነ ያለው? ዝም ብለን በሆነውና ባልሆነው ነገር የምንነዳ ከሆነ ወደ መታረድ ነው የምንሄደው። የእግዚአብሔር የሕያው እግዚአብሔር ማህተም ማለት የት ላይ ነው የምናደርግባቸው ነው ያለው? ግንባራቸው ላይ እየዞረ ድሮ ኢትዮጵያ በምናውቀው አይነት ማህተም ሊያትመን ነው ማለት አይደለም። እንደው እንደዛ ብዙ ሰዎች የተለያየ ትርጉም ስለሚሰጡት ነው። እግዚአብሔር ሕጉን ባህሪውን በውስጣችን መቅረጽ ይፈልጋል። ለመሰላችሁ ማህተሙን ማድረግ የሚፈልገው ሁሉ ነገር ሊሰጠን ስለሚፈልግ ነው። የሰማይን መንግስት ቁልፍ ሊሰጠን ስለሚፈልግ ነው። ቆይ እስቲ መጀመሪያ መኪና ትንሽ ልንዳ እና እመጣለሁ በኋላ። ጥሩ ነው፣ ደስ ብሎኛል ሀሳቤ፣ መንግስተ ሰማያት አሪፍ ነው፣ ግን ትንሽ የቀሩ ነገሮች አሉ እዚህ ማየት የምፈልገው ካለን ይታገሳል ወገኖች። እግዚአብሔር እኮ መሐሪ ነው። ነገር ግን ጊዜ ውስን ነው። ጊዜ ውስን ነው። ያንን ማህተም ተቀብለን ወደ እግዚአብሔር ዙፋን መጠቃለል እንፈልጋለን ወይስ አንፈልግም ነው ጥያቄው። እነዛ የታተሙት ሰዎች 144 ሺህ ማለት ነው፣ ነጭ ልብስ የለበሱ ናቸው። ነጩን ልብስ ከየት ነው ያገኙት? ከራሳቸው ታጥቦ ነው። በምን? በበጉ ደም። ቀይ ደም የክርስቶስ ብቻ ሲሆን ነው ንጹህ የሚያደርገው። እነዚህ በጌታ በእግዚአብሔር ዙፋን ሁል ጊዜ አብሮት የሚሆኑ ቀንና ሌሊት በመቅደሱ ያገለግሉታል ይላል። ካለፉበት ሁኔታ ከድካማቸው የተነሳ በዚህ ምድር ዛሬ የምንኖር ሰዎች በታሪክ በምድር ከኖሩ ሰዎች ሁሉ ደካሞች እኛ ነን።
ኃጢአት ተጫጭኖ ተጫጭኖ በ6000 ዓመት የቀሰፈው፣ ያዳከመው፣ ሽባ ያረገው ትውልድ ይሄ የኛ ትውልድ ነው። በቅድስና መነጽር ከነ ሄኖክ አንጻር እንዲህ ሲታይ የታሉ ተብለን እንዲህ ሳር ውስጥ ተፈልገን የምንገኝ አጫጭሮች ትንኞች ነን፣ ትንንሾች ነን። የዛን ያክል የዲያብሎስ የማጭበርበር የማታለል ስልት ከማንኛውም ጊዜ አሁን የሰላ ደረጃ ላይ ነው ያለው። ለምን? የስንት ዓመት ትርጉም ልምድ ነው ያለው? ተሞክሮ ነው ያለው? 6000 ዓመት ሲሞክር ሲሞክር ሲያጣጥም ሰዎች ምን ሲደረግ ምን እንደሚያደርጉ፣ ውጤቱ ምን እንደሚሆን፣ ሰዎች ሲነኩ በዚህ መንገድ በምን አቅጣጫ መሄድ እንደሚችሉ አጥንቶ ደርሶበታል። እንዴት አወክ ካላችሁኝ ከይቅርታ ጋር አገራችን ኢትዮጵያን ተመልከቱ። ሰማችሁኝ? እግዚአብሔር የሚታወቅበት ሀገር ነው ወይስ አይደለም? ክርስትና የሚገርማችሁ መጽሐፍ ቅዱስ ሲተረጎም ወደ እነዚህ ወደ አውሮፓ ቋንቋዎች ከመተርጎሙ በፊት በግዕዝ ተተርጉሟል። ያ ነገር ለ1500 ዓመት እጃችን ላይ ተቀምጦ ምን ሰራ? የዛፏ ታሪክ መጣች። እስክናትም ድረስ እስቲ ያቆዩት ይሄን ነገር ሲቆይ ሲቆይ እየባሰብን እያገረሸብን ከሄደ ነገሩ ምን ጥቅም አለው ወገኖች? እነዚህ ነፋሳት የሚያመጡት ምንድን ነው? ጥል፣ ጭቅጭቅ፣ አለመስማማት፣ አለመግባባት፣ ለእርቅ እሺ አለማለት፣ አንድነት በሚጎላበት ቦታ ላይ ልዩነትን ብቻ ማየት፣ ይሄ ሁሉ የዲያብሎስ ስራ ነው። የስጋ ስራ ቅሪትና ውጤቶች ናቸው። እየተደማመጥን ነው። የሰይጣን ስራዎች ናቸው። የነዚህ የአራቱ ነፋሳት ውጤቶች ናቸው። ክርስትና ሲኖር ግን የእግዚአብሔርን ስም ከወሰድን በምን ጠበካቸው ነው የሚለው? በእግዚአብሔር ስም። የምንጠበቀው በእግዚአብሔር ስም ነው። ሌላ ስም ከወሰድን ችግር ይሆናል። በኢትዮጵያም ግን ተስፋ አለ። ይህን ስል ስሙኝ፣ አንድ ታሪክ ልነግራችሁ ነው። ቅርብ ጊዜ የሰማሁት ነገር። በትግራይ የሆነውን ጦርነት ታውቃላችሁ ሁላችሁም። የኦርቶዶክስ ቤተክርስቲያን እዛ ያለው በቃኝ ብሎ ራሱን ችሏል መሰለኝ አይደል? ልክ አይደል? የካቶሊኩም ተመሳሳይ መሰለኝ። አንዴ ወደ አድቬንቲስቱ ከመምጣቴ በፊት ያዝ እናድርገውና የራሻና የዩክሬንን ከሰማሁት ልንገራችሁ። አድቬንቲስቶቹ የራሻና የዩክሬን ስብሰባ ላይ እንኳን መገናኘት አይፈልጉም። የፈጣሪ አለ። ስለዚህ የ division ስብሰባ ሲኖር አንዱ በዚህ በር ከገባ የነንትና ሰኞ የራሻ ሰኞ ነው፣ የነዛ ሮብ ነው። ይሄ ነው ክርስትና ወገኖች። ይሄ ነው ነፋስን መቋቋም ማለት። ትግራይ ያለው የአድቬንቲስት ቤተክርስቲያን እስከ ቅርብ ጊዜ ድረስ ባልሳሳት ስራ አስኪያጅ የነበረው ናሆም ነው። ናሆምን በዝና ነው የማውቀው። ጊዜው የሚል መጽሔት አለን። የመጀመሪያው እትም ላይ ይህ ነው ታሪክ የሚል የምስክርነት ክፍል አለን። እዛ ላይ ታሪኩን አስቀምጦ ነበር። ፀሐይ ታስታውሻለች? እና እዛ ላይ አስገራሚ የምስክርነት ቃል ነው ያለው። ሌላኛው እዛ የሚያገለግለው ወንድማችን ዶክተር ተስፋ አለም ነው። እዚህ ብዙ ጊዜ መጥቶ ነበረ ይመስለኛል። General Conference Annual Council በአመት አንዴ ቢያንስ ይመጣ ነበር። እና በዚህ ጉዳይ ላይ እናንተስ ምን መልስ ትሰጣላችሁ ሲባል የአድቬንቲስት ቤተክርስቲያን ተወካዮች ናቸው እነዚህ። በአገር ውስጥ የሆነው ፖለቲካዊ ነገር ራሱን የቻለ ነው። የአድቬንቲስት ቤተክርስቲያን ደግሞ ራሱን የቻለ ነው። ስለዚህ እኛ ከቤተ ክርስቲያን ጋር ተቋቋሙት ነፋሱ። አዎ፣ አለቱ ላይ መቆም ማለት ይሄ ነው። ቦታውን አልጠቅስም አሁን። አንድ ሌላ ቦታ ደግሞ እንደዚሁ ኢትዮጵያ የሚገናኙበት ቦታ አንድ ከመሪዎቹ መካከል ደብዳቤ የጻፈ ሰው ነበር። ሁለተኛ ከእናንተ ጋር አላመልክም፣ ኢትዮጵያዊም ተብዬ መታወቅ አልፈልግም ብሎ ደግሞ የጻፈ አለ። እንግዲህ ያ ሰው ጥፋተኛ ነው ብዬ ለመኮነን ሳይሆን ያለው ሁኔታ፣ እየሰማችሁኝ ነው? ያለው ነፋስ ምን ያህል አደገኛ እንደሆነ፣ የቆምንበት መሰረት የትኛው ነው የሚያስብል ጊዜ ላይ ነው ያለነው። አንዳንድ በቅርብ የማውቃቸው ወገኖች ያው የወለጋ አካባቢ ሰዎች ናቸው ወላጆቼ። እኔም እዛ ነው የተወለድኩት። ማገዝ አለብን ምናምን የሚሉት ነገር አለ። ገብቷችኋል? ለመሳሪያ ግዢ ምናምን ማለት ነው። ይህን ነገር ተናግሬ ያለው ለነሱም አገር የምንወድ ከሆነ ወንጌልን እናስፋፋ። ይሄኛው ቋንቋ እናቴ ስትናገር ደስ ይለኛል ካለን ታላቁ ተጋድሎ በዛ ቋንቋ መተርጎም ማለት መተርጎሙን አጣሩና ገንዘብ ሰብስባችሁ እንዲተረጎም አድርጉ። የሀገር ፍቅር ማለት ይሄ ነው ወገኖች። የሀገር ፍቅር ማለት ህዝባችሁ የምትወዱ ከሆነ ከምትበሉት፣ ከምትጠጡት፣ ከምትለብሱት ላይ ቀንሱና ወንጌላዊ ተቀጥሮ አካባቢያችሁን እንዲያለመልም በወንጌል። እነዚህ አራቱ ነፋሳትና እነዚህ አውሬዎች፣ ጭራቆች ህዝባችን መካከል እንዳይስፋፉ ለማድረግ በዛ በኩል መጣር አለብን። በተለያዩ የኢትዮጵያ ክፍሎች፣ አሁንም ቦታ አልጠቅስም፣ ብረት የታጠቁ አድቬንቲስት ወጣቶች አሉ። አያሳዝንም? አያሳዝንም ወገኖች? የታለ ክርስትና? አሁን ያለንበት ዘመን መንፈስ ቅዱስ ከምድር እየራቀ ያለበት ጊዜ ነው። እንደፈለጋችሁ አድርጋችሁ አመክንዮ ፈጥራችሁ አይ ይሄ እኮ እንደ አሳሳቢ ጊዜ ስለሆነ መድረስ አለብን ድረሱ እያልኩ ያለሁት ነገር መንፈስ ቅዱስ ከምድር እየራቀ ያለበት ጊዜ ነው። አራቱ ነፋሳት እየጮሁ እያፏጩ ያለበት ጊዜ ላይ ደርሰናል። መንገዱ መውጫውና መዳኛው ደግሞ አንድ ብቻ ነው። በስሜ ብሏል ክርስቶስ። እኔ ኃይል የለኝም፣ እናንተ ኃይል የላችሁም። ናሆምና ዶክተር ተስፋለም የግላቸው የሆነ ኃይል የላቸው። ሰማችሁ? ኃይል ያለው የት ነው? በክርስቶስ። መዳን ያለው በክርስቶስ ውስጥ ነው። በቅርብ ጊዜ እነዚህ ነፋሳት ሙሉ በሙሉ ሲለቀቁ በምድር ላይ የሚሆነው ነገር እንደው ለማለም ለማሰብም ይከብዳል። ብዙ ሀገሮች የኑክሌር ኃይል አላቸው። ማን ነው እስካሁን እንደው እንዳይተኩሱ እንዳይለቁ የያዛቸው? ማን ይመስላችኋል? ማን ይመስላችኋል? ሰው ነው? በየላብራቶሪው አላስፈላጊ መደረግ የሌለበት ምርምር ይደረጋል። እስቲ ይሄን ቫይረስ gain of functionality ተብሎ፣ አሁንም ስም አልጠቅስም። ትልልቅ ሰዎች፣ እሺ አንተ ነው ያልከው። ትልልቅ ሰዎች ከበሽታ ጋር ቁጭ ብለው ይውላሉ እየነካኩት። ይህን ነገር ብንጨምረው፣ ይህን ውሻ ጥርሱን ብናሾለው እንደው ምን ያህል ሊነክሰን ይችላል በሚል እሳቤ ማለት ይሄ የሰይጣን ስራ አይደለም ወገኖች። በሽታው መጣ፣ ዓለም ተቆለፈች፣ ሰዎች ሞቱ። እኔ የሞቱ ሰዎች አውቃለሁ በግሌ። በጣም ነው የሚያሳዝነው። ከዛ ግን ሰው ሳይማር ዛሬም ተመልሷል ሰው ወደ ቦታው። በተለይ ኢትዮጵያ ምን እንደሚሻለን አላቅም ወገኖች። ወደዛው ወደ ድሮ ነገራችን ተመልሰናል። ኤፌሶን ምዕራፍ 4 ቁጥር 30 ላይ ለቤዛ ቀን ምን የሆናችሁበትን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ ምን አታርጉ፣ አታሳዝኑ። እግዚአብሔርን እንዴት ነው ማሳዘን የሚቻለው? ዘፍጥረት ምዕራፍ 6 ላይ ተመልከቱ። እግዚአብሔር ምን አለ? ከአሁን በኋላ መንፈሴ ከሰው ልጅ ጋር በቃ ሊቆይ አይችልም። ለምን? የሰው ልጅ አይሰማም። ምድር በክፋት ተሞላች። እግዚአብሔር ሰውን በመፍጠሩ አዘነ፣ አዘነ፣ ተጸጸተ፣ አዘነ። የእግዚአብሔር ቅዱስ መንፈስ እያዘነብን ነው ዛሬ። እዚህ መገኘታችን አይደለም ቁልፉ ነገር። በቤታችን ውስጥ ምን አይነት ሰዎች ነን?
የእግዚአብሔርስ ጉዳይ የወንጌል ጉዳይ ግድ ይለናል ወይ? ኢትዮጵያ ላይ እየሆነ ያለው ነገር እኔ በጣም ነው የሚያስፈራኝ። የበኩሌን አድርጌያለሁ እያልኩ አይደለም፣ ግን ያስፈራኛል። ያ የሆነበት ምክንያት በፖለቲካ መነጽር እያየሁት አይደል። ያ የሆነበት ምክንያት ቤተክርስቲያን ስራዋን ስላልሰራች ነው። ስሙኝ፣ ቤተክርስቲያን ውስጥ ዘረኝነትን ለማስቆም በቂ ጊዜ ነበረን። እየሰማችሁኝ ነው? ብዙዎቻችሁ ቤተክርስቲያን ውስጥ ነው ያደጋችሁት፣ እኔንም ጨምሮ። ዘረኝነትን ቤተክርስቲያን ውስጥ ለማስወገድ በቂ ጊዜ ነበረ። ልክ ነኝ? ምነው ዝም አላችሁ? አዎ፣ በቂ ጊዜ ነበረ። በቂም እውቀት ነበረ። የቃሉም በቂም ሰዎች አይተናል። ከሰሜን ሰዎች አይተናል፣ ከደቡብ አይተናል፣ ከምዕራብ አይተናል፣ ከምስራቅ አይተናል። አድቬንቲስት ቤት ውስጥ ሁሉም ሰው አለ። በዛ ግን አልተማርንም። እኛ ተምረን ለሀገሩ ብርሃን መሆን ነበረብን። ሆነ አልሆነም? አሁን ያ ስራ የበለጠ ከባድ ሆኗል። የክርስቲያን ደሴት ተብሏል አይደል? ተብላለች ኢትዮጵያ። ከቅርብ ጊዜ ወዲህ ደግሞ እውነተኛውን ሃይማኖት ነው መያዝ የምንፈልገው ብሎ አብዛኛው ሰው ፕሮቴስታንት እየሆነ ነው። የፕሮቴስታንት ስራ ደግሞ በኢትዮጵያ ውስጥ እንደው ከበፊቱም የጨለመ የአራቱ ነፋሳት ሐዋርያት እስኪመስሉ ድረስ ማለት ነው። ነውርን የማይፈሩ እግዚአብሔርን ማመንና ማወቃቸው እንኳን ግልጽ ያልሆኑ አይነት ሰዎች። ከይቅርታ ጋር ነው ይሄን የምናገረው፣ ምክንያቱም አገሯ ቋፍ ላይ ናት። ሰማችሁኝ? ቋፍ ላይ ናት። ጉዳዩ ደግሞ ፖለቲካ አይደለም ወገኖች፣ ጉዳዩ ባህሪያዊ ነው። እኛ ጋር ሲሰራ ወንጌል ነው ሰዎች አይተው የሚተዉት። በቃ አታድርግ የሚባለው እንደዛ ነው ወገኖች። ጌታ ኢየሱስ ክርስቶስ ሲሰቀል ሰቃዮቹን ምን አለ? የሚያደርጉትን አያውቁምና ይቅር በላቸው አለ። ብዙዎች ሳቁ፣ ብዙዎች አፌዙ። መጨረሻ ላይ ግን የዛ አሰቃቂ ትዕይንት መሪ ጌታ የነበረው የሮም አለቃ፣ የጦር አለቃ ምን አለ? ምን አለ? ጌታ ኢየሱስ ክርስቶስ ከሞተ በኋላ ምን አለ? በእርግጥ ይሄ ማን ነበር? የእግዚአብሔር ልጅ ነበር። ሉቃስ ላይ ደግሞ ምን ይላል? በእርግጥ ይህ ሰው ምንድን ነበር? ጻድቅ ሰው ነበር ይላል። እንዴት አየ? እንዴት ነው እርቃኑን የተሰቀለው ጌታ ይህንን ሊያሳየው የቻለው? በምኑ ነው? በትዕግስቱ፣ በፍቅሩ ነው፣ በርህራሄው ነው፣ በይቅርታው ነው። ከነፋሱ ጋር መሮጥ የምንፈልግ ከሆነ አውሎ ነፋሱን ነው የምናጭደው። ነቢዩ ተናግሯል። ነፋስ ዘርተው አውሎ ነፋስ ሊያጭዱ ነው ይላል አይደል? በግድ የለሽነትና በንዝላልነት ወገኖች፣ ሰው ከሰው ጋር ያለው ግንኙነት የተቃና ካልሆነ እኛ ጋር ያለው ነገር እኛ ጋር ብቻ አይቆይም። አንድ መሆን የሚከብደን ለምንድን ነው? መስማማት የሚከብደን ለምንድን ነው? ብዙ ዝርዝር ውስጥ አልገባም፣ አይዟችሁ። ክርስቶስ ሲጸልይ የተናገረው ነገር ትዝ ይላችኋል? የኔ የሆነው ሁሉ ያንተ ነው፣ ያንተ የሆነው ሁሉ የኔ ነው፣ በእነርሱም ከብሬአለሁ ይላል። ከዛ በኋላ ጸሎቱ ምንድን ነው? ስለ አማኞቹ ሲጸልይ እዛ ስላሉት ደቀ መዛሙርት ብቻ ሳይሆን የእነሱን ትምህርት ተቀብለው በእኔ ለሚያምኑ ጭምር እንጂ ለእነዚህ ብቻ አልጸልይም። ይህም አባት ሆይ አንተ በእኔ እኔም በአንተ እንዳለሁ ሁሉም ምን እንዲሆኑ ነው? ሁሉም ምን እንዲሆኑ ነው? አንድ እንዲሆኑ ነው። እንዲሁም አንተ እኔን እንደላከኝ ዓለም ያምን ዘንድ እነርሱም በእኛ እንዲሆኑ ነው። ምን እንዲሆን? ዓለምን እንዲያደርግ። መቼ ነው የሚያምነው? ምን ስንሆን ነው? አንድ ስንሆን ነው። የታተሙት እየተመረጠ ዘመድ ዘመዱን አይደለም። 144 ሺው ከየት የመጡ ናቸው? እሺ፣ ከኢትዮጵያ ነው የመጣ ነው። 80 ቋንቋ አለ። እንለማመድ ያን ነገር። እየሰማችሁ ነው? እንለማመድ። ያለፈውን ታሪክ እንርሳው፣ ችግር የለውም። በቀል የእግዚአብሔር ነው። ሰይፍ የሚያነሳ ሰው በሰይፍ ይጠፋል። ያለፈውን ታሪክ እንተው። ባለፈው ታሪካችን ተሳድበን ከሆነ፣ ክፉ ተናግረን እንደሆነ፣ ሰው ንቀን ከሆነ እግዚአብሔር ይቅር ይላል። እኛም ይቅር ልንል ይገባል። አሁን እጃችን ያለውን ጊዜ እንጠቀምበት ወገኖች፣ እንከባበር። መከባበሩ ደግሞ ይሄ አለ አይደል? አጥር ያንተም አጥር እዚህ ጋር የኔ አጥር እዚህ ጋር አይደለም። ምንድነው የሚለው እዚህ? አንድነት፣ አንድነት። አያችሁ፣ አንድ አባት ነው ያለን። እኔ የእናንተን አላቅም፣ የናሆምንና የዶክተር ተስፋለምን ታሪክ ስሰማ በጣም ነው ልቤን የነካኝ። የዚህ ቤተሰብ አባል መሆን እፈልጋለሁ የሚል ስሜት አያጭርም ውስጣችሁ? የለም እኮ ይሄ ነገር። አሁን ያንን ነገር እንፈልገው ከልብ ወገኖች፣ ከልብ። ደግሞ እነገሌ እስኪሰበሰቡ የሚለውን ነገር እንተውና እውነቴን ነው የምላችሁ፣ ቤታችሁ ገብታችሁ ይሄን ነገር መስመር የሳትኩበት ሁኔታ ካለ ከእግዚአብሔር ጋር ላስተካክለው ይሄን ነገር። ምክንያቱም ሳይብስ ጊዜው ሳያልፍ መታተም ስለምፈልግ። ክርስቶስን አንድ ጊዜ እየጨረስኩ ነው። ከሕግ ሁሉ ታላቁ የትኛው ነው አሉት። ትዝ ይላችኋል? እርሱም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ምን አድርግ? ውደድ። ይህ የመጀመሪያውና ከሁሉ የሚበልጠው ትእዛዝ ነው። ሁለተኛውም ያንኑ ይመስላል። ያ ምንድነው? ባልንጀራን ጎረቤትህን እንደማን? እንደ ራስህ ውደድ የሚለው ነው። ሕግና ነቢያት በሙሉ በእነዚህ ሁለት ትእዛዞች ላይ የተንጠለጠሉ ናቸው። ፍቅርን ማዘዝ አይቻልም። ጌታም ያውቃል ይሄንን። ነገር ግን ሁሉ ነገር የቆመው ሕይወታችንን መምራትና ማዘዝ የሚችለው ጉዳይ ይሄ ነው። እግዚአብሔርን በፍጹም ልብ፣ በፍጹም ስሜትህ ማለት ነው። እግዚአብሔርን በፍጹም ነፍስ፣ በሁለመናህ፣ በሁለመናሽ ማለት ነው። ከዛ ደግሞ በፍጹም ሐሳብ። ይህ ማለት ወገኖች፣ ይሄ ነገር ሲፈጸም ወሬያችን፣ እንቅስቃሴያችን ሁሉ መሰረቱ ይሆናል። ሰንበት ዛሬ አንድ ቃል ሰምተን ቶሎ ሾልከን የምንወጣው ወይ ወደ ሌላ ወሬ የምንገባው ሳይሆን ሁለመናችን እዚህ ላይ የተመሰረተ ይሆናል። አውርተን የማንጠግበው ጉዳይ ይሆናል። ጌታ ኢየሱስ ክርስቶስን ባደረገልን ነገር ምክንያት ትዝ ይለኛል፣ ሁሌ ትዝ ይለኛል፣ አንተ ሌላ ወሬ የለህም እንዴ እስክንባል ድረስ ማለት ነው። እግዚአብሔር አምላካችንን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሐሳባችን ልንወደው ይገባል። ልንቆም ከፈለግን ነፍሴ ደስ የምትሰኝብህ ጌታ፣ በጭንቀቴ የምጠራ። ቅርብ ጊዜ የተማርኩት ነገር፣ ሲጨንቀኝ አንዳንድ ጊዜ ለሰው ማውራት ደስ ይለኝ ነበር። ተውኩት። እሱ እንዲሁ በሰው ተስፋ ቆርጬ አይደለም፣ የተሻለ ነገር አግኝቼ ነው። የተሻለ ነገር በደካማነቴ ጌታ ኢየሱስ ክርስቶስ ጋር ቀርቤ ኧረ ጨነቀኝ፣ ኧረ ከበደኝ ነገር ስል ጊዜ አይወስድም ወገኖች፣ ጊዜ አይወስድም። ቀጠሮ አይሰጠኝም። እዛው አጠገቤ እንደሆነ እማቀው ስሜቴን አቃንቶ ከረበሸኝ ነገር ወደ ነበርኩበት ወደ ስራ የሚሆን ወደ ትክክለኛው ነገር ወደ አገልግሎት እንድገባ ሐሳቤን ንጹህ ያደርገዋል። እንደዚህ አይነት ወዳጅ አለ? ኢየሱስ የምር ወዳጄ ነው። ተስፋዬ፣ ሕይወቴ። ጌታ እግዚአብሔር ሆይ፣ አንተን ይዘን አንተን ተጠማጥመን አናፍርም። ስለሆነም በዛሬው ቀን ጌታ ሆይ ወደ ሕይወታችን ገብተህ ለዘላለም ሕይወት እንድታትመን እንለምንሃለን። ከዚህ በምንለያይበት ጊዜ ሐሳባችን፣ ሁለመናችን ለአንተ የተሰጠ ሆኖ ራሳችንን በአንተ የፍቅር መስታወት አይተን መርምረን ኃጢአታችንን መናዘዝ መተው እንድንችልና በስምህ ብቻ መጠበቅ መከለል እንድንችል ማንነታችን በአንተ ላይ የቆመ እንዲሆን እንድትረዳን በጌታ በኢየሱስ ስም እንለምንሃለን። አሜን።